በምስራቅ አፍሪካ ከአዲስ አበባ በመቀጠል ናይሮቢ ለቀጠናው ከፍተኛ ተጽዕኖ ፈጣሪ መሆኗ ይነገራል።
Ethiopian Prime Minister Abiy Ahmed.
እናም የ40 ሚሊዮን ሕዝብ ባለቤት የሆነች ኬንያ የምታደርገው ምርጫ ከኬንያውያን ባለፈ ለቀጠናውም ሆነ ለአህጉራችን አፍሪካ የሚኖረው ፋይዳ ቀላል የሚባል አይደለም። ታዲያ በዚህ ምርጫ ለመሳተፍ ከ22 ሚሊዮን በላይ ዜጎች በመራጭነት ለመሳተፍ ተመዝግበዋል ሲል የሀገሪቱ ሚዲያ ዘግቧል። በዚህ ምርጫ አራት ትልልቅና ጉምቱ የሚባሉ ፖለቲከኞችን ፊት ለፊት አፋጧል። በራይላ ኦዲንጋና በዊልያም ሩቶ መካከል የሚጠበቀው ፉክክር ግን ሚዛኑ ከፍ ያለ መሆኑን የሀገሪቱ መገናኛ ብዙሃን በስፋት እየዘገቡ ነው። በእርግጥም ራይላ ኦዲንጋና ዊልያም ሩቶ ካሉት ተፎካካሪ ፓርቲዎች አንጻር በዕድሜም ሆነ በልምድ በሀገሪቱ ከፍተኛ የስልጣን ቦታዎች ላይ የነበሩ ሲሆን፣ የፕሬዝደንትነት ምርጫውን ግን በራይላ ኦዲንጋ አሸናፊነት ሊጠናቀቅ እንደሚችል የኬንያን ፖለቲካ በቅርበት የሚተነትኑ ግለሰቦች ግምታቸውን ለቢቢሲ ተናግረዋል። ሰውየው ራይላ ኦዲንጋ ካላቸው የበሰለ የፖለቲካ ልምድ ባለፈ በዓለም አቀፍ ደረጃም ባላቸው ድጋፍና ቅቡልነት አንጻር ተፎካካሪዎቻቸውን በጠባብ ልዩነትም ቢሆን የማሸነፍ ዕድላቸው አይቀሬ ይመስላል። ተንታኞች ይህንን ይበሉ እንጂ የኡሁሩ ኬንያታን መንበር የሚቆጣጠረው መሪ ግን የሚጠብቀው የቤት ስራ ቀላል እንዳልሆነ ከመግለጽ አልተቆጠቡም። በተለይ ደግሞ በኬንያ እየታየ ካለው የስራ አጥነትና ከፍተኛ የዋጋ ግሽበት እንዲሁም ከፍ ዝቅ ከሚለው የኬንያ ኢኮኖሚ አንጻር ከፍተኛ የቤት ስራ ይጠብቃቸዋል ብለዋል። ታዲያ ከዚህ ባለፈ ኬንያ ቀጠናዊ፣ አህጉራዊና ዓለም አቀፋዊ የዲፕሎማሲ ፈተናዎች ያሉባት ሲሆን ከጎረቤት ሀገራት የድንበርና የጸጥታ ጉዳዮችም ትኩረት ሊሰጥባቸው የሚገቡ ሁኔታዎች ይሆናሉ ተብሎ ይታሰባል። እንደ ምሳሌ ያቀረቡት ከሩዋንዳና ከኮንጎ ጋር ያላትን ግንኙነት ማደስ እንደ ምሳሌ ማንሳት ችለዋል። ከዚህም ጋር በተያያዘ ራይላ ኦዲንጋ ለሀገራችን ኢትዮጵያ ያላቸው አመለካከት በበጎ የሚታይ አይደለም። ለዚህም ይመስላል ላለፉት ወራት በከፍተኛ ሁኔታ መነጋገሪያ ሆኖ የቆየው በመንግስትና በህወሓት መካከል ይደረጋል ስለተባለው ድርድር በተደጋጋሚ ስሟ ሲነሳ ቆይቷል። ታዲያ ህወሓትም ከአፍሪካ ህብረት ሽምግልና ይልቅ የኬንያን አደራዳሪነት ሙጥኝ ማለቱ ግርምትን ፈጥሯል። ይህ በፌዴራሉ መንግስትና መቀሌ በከተመው ህወሓት መካከል በድብቅ ሲደረግ ቆይቶ የኋላ ኋላ ይፋ በተደረገው ድርድር የኬንያ እጅ ረጅም እንደነበር ይነገራል። ለዚህም ይመስላል ሰሞኑ ሲናፈስ የቆየው የድርድሩ ዜና ከኬንያ ምርጫ መጠናቀቅ በኋላ በሰፊው ሽፋን ያገኛል ተብሎ ይጠበቃል። ታዲያ ይህንን ድርድር በኬንያም ሆነ በአፍሪካ ህብረት ይካሄድ፣ ምርጫው በሰላም መጠናቀቁ ከኬንያም አልፎ ለአህጉራችን አፍሪካ ፋይዳው የጎላ ነው። ባለፉት 4 ዓመታት በጠቅላይ ሚኒስትር አብይ አህመድ የስልጣን ጉዞ ጠበቅና ላላ ሲል የቆየው የኬንያ ፖለቲካ ምርጫውን ተከትሎ የሚመጣው ውጤት ምን ሊሆን ይችላል? የተጀመረው ድርድርስ በኬንያ ይቋጫል ወይስ በአፍሪካ ህብረት አደራዳሪነት ይቀጥላል?